አለ እንዴ?
ማንም የለም። ማን ነው?
ፍቅር፣ እኔ ነኝ።
ኃይሉ ነው።
በዚህ ሰዓት እሱ ምን አባቱ ይሰራል? እዛው አርፎ እናቱን አይንከባከብም እንዴ?
እሺ ውዴ፣ አንዴ ጠብቀኝ። ባዶ ራቁቴን ነኝ። አንዴ ልብስ ልልበስ።
መች ራቁትሽን ነሽ?
አፍህን ዝጋ። በር ላይ ነው ያለው። ይሰማል እኮ። እሺ አሁን ምንድን ነው የምናደርገው?
መደበቂያ ቦታ የለም ነው?
ምንም የለም።
በቃ አትክፈችዋ።
አንተ ያማል እንዴ? እንዴት ነው ማልከፍትለት? በገዛ ቤቱ ነው ማልከፍትለት?
እንዲሰማሽ ነው እንዴ ጮክ ብለሽ የምታወሪው?
ምን አይነት ነገር ውስጥ ነው የገባሁት? እሺ ወደ መኝታ ክፍል ግባ።
ወደ መኝታ ክፍል አይገባም ነው?
የተባልከውን ዝም ብለህ አድርግ። እኔ እንዳይገባ ከለክሏለሁ። ሂድ።
እሺ መኝታ ክፍሉ የቱ ጋር ነው? አልጋ ላይ ሆኜ ልጠብቅሽ።
በአንተ ቤት መቀለድ ነው አሁን የሚቀለድበት ሰዓት ነው። እባክህ ይኸውልህ በዚህ ጋር ሂድ።
ይሄን ያክል በሰላም ነው?
እማማን ተሽሏቸው ነው ጥላቸው የመጣ?
እማ ስትነቃ የምትቀይረውን ልብስ ለመውሰድ ነው የመጣሁት።
እሺ ትወስድላቸዋለህ፣ እኔ አመጣልሃለሁ። አንተ እዚሁ ሁን።
ምን ማለት ነው? እኔ አመጣልሃለሁ አንተ እዚሁ ማለት?
እኔ አዘጋጅቼ እሰጣለሁ፣ አንተ እዚሁ ሁን።
ቲና ምን እያልሽ ነው? መኝታ ቤት አትግባ እያልሽ ነው?
አይደለም እኮ ኃይሉ፣ አንተ ስለደከመ እኔ ላዘጋጅልህ ብዬ ነው።
እሺ መኝታ ቤት ገብቼ እረፍት ላድርግ።
ለምን? እዚሁ ተኛ፣ እዚሁ እረፍት አድርግ።
አይነት ነገር ነው። አንድ መደበቂያ ቦታ እንኳን የለም። ወይኔ ጉዴ! መኝታ ክፍል ከመጣሁ ምንድን ነው የሚውጠኝ? ወይኔ ጉዴ!
እማማ አሁንም አልነቁም አይደል?
አዎ አልነቃችም። ይሄን ውሃ ለማን ነበር ያዘጋጀሽው?
አንተ ስትመጣ ነው የተውኩት። ፈልገህ ነው? ጠጣ። ልጨምርልህ?
ይበቃኛል። ልብሴን ከቀየርኩኝ ስንት ጊዜ ሆነኝ? ቆይሻለሁ። መቀየር አለብኝ። አንቺም ለማዘር አዘጋጅላት።
ኃይሉ ለምንድነው የምትቻኮለው? ምንም የሚያጣድፍ ነገር አለ? ትንሽ ጊዜ እዚህ ጋር አረፍ በል።
እረፍት አድርጌያለሁ፣ ይበቃኛል። ልብሴን ግን መቀየር አለብኝ። በጣም ላብላብ ብያለሁ።
እኮ ትቀይራለህ። ምንም የሚያጣድፍ ነገር የለም እኮ።
ቲና ደህና ነሽ?
አዎ ደህና ነኝ። ምንም አልሆንኩም።
የተጨነቅሽ ትመስያለሽ። የተፈጠረ ነገር አለ እንዴ? በጣም እያስጨነቅሽ ነው።
ምንም የተፈጠረ ነገር የለም። ያንተ እንደዚህ መሆን ነው እያስጨነቀኝ ያለው። ባይሆን አንተ እረፍት አድርግበት፣ ትንሽ ተኛ።
እሺ፣ አንቺ ግን መጨነቅ የለብሽም። ምንም የሚያስጨንቅ ነገር የለም።
እንዴት ነው ማልጨነቀው እንዴ? አንተ እንደዚህ እረፍት አጥተህ እንዴት ነው የማያሳስበኝ?
እሱም ያስጨንቅሻል፣ ግን በዚህ ልክ አይደለማ።
አንተ አካበድከው እንጂ እኮ እኔ ብዙም አልተጨናነቅኩም።
ከዚህ በላይ
እሺ በቃ አልጨናነቅም። አንተ ግን በደንብ እረፍት አድርግበት፣ ካለበለዚያ መጨናነቄን አላቆምም።
እሺ አርፋለሁ፣ አታስቢ።
በደንብ እረፍት አድርግ። መጣሁ እቃዎቼን አጥቤ።
እሺ ሂጂ።
እሺ፣ በደንብ እረፍት አድርግበት። እሺ። ምን አባቴ ነው ማድረገው? እሺ አሁን ወይኔ ጉዴ! እሺ እንዴት ብዬ ነው ከዚህ ከቤት የማስወጣው? ኡፍ ቅዱስ ኡፍ ጉድ ሰራኝ በእናትህ። ምን አለበት እዛው እስር ቤት ድፍት አድርገው ባስቀሩት። እሺ አሁን ምን አባቴ ነው የማደርገው? ቆይ ለምን ዮዲት ጋር አልደውልም? እሷ እኮ መላ አታጣም። ዮዲት ስልኩን አንሺ። ምን አባሽ ሆነሽ ነው የማታነሺው? ኧረ ዮዲት እባክሽ ስልኩን አንሺው። እቺ ደግሞ ምን አይነቷ ናት? ዮዲት ምን አባሽ ሆነሽ ነው ስልክ የማታነሺው? የአንቺ ስልክ ደግሞ ሁሌም silent ነው እንዴ? አሁን ዮዲት ጉድ ሆኜልሻለሁ። እባክሽ እባክሽ የሆነ መፍትሄ ፈልጊልኝ። ይሄ ቅዱስ ላውራሽ ብሎ እቤት መጥቶ ነበር። ልናወራ ስንል ኃይሉ መጣብን።
ዮዲት ምን ነካሽ እንዴ? እንዴት በዚህ ሰዓት እንደዚህ አይነት ቀልድ ቀልዳለሁ? እኔ መላ ባገኝ፣ እኔ ባይጨንቀኝ ኑሮ ላንቺ እደውልልሻለሁ። መኝታ ክፍል ነው። ኃይሉ ደግሞ ልብሴን ካልቀየርኩ መኝታ ክፍል ገባለሁ እያለ ይኸው መከራዬን እያየሁልሽ ነው። ዮዲት እሺ ምን አባቴ ነው ማድረገው? አረ የሆነ ነገር በይኝ። እኔ አላቅም። ብቻ ቅዱስ እንዴት ብሎ ከመኝታ ቤት እንደሚወጣ ብቻ ንገሪኝ። እንዴት ነው አትግባ ምለው? ዮዲት እኔ እዚህ በጭንቀት እየፈነዳው ነው። አንቺ ታላግጫለሽ አይደለ? ልብስ አትቀይር፣ ልብሱን ሳሎን ላይ አምጥተሽ ይቀይር። ከዚህ በላይ ቀልድ አለ? ሰው ነሽ ብዬ ደግሞ እኔ አንቺ ጋር መደወሌ። እሺ እና ምን አባቴ ላድርግ? ልብስህን አመጣልሃለሁ አትግባ መኝታ ቤት አልኩት እና ከዚህ በላይ እንዴት ላድርግልሽ?
በጣም ነው የቆሸሽኩት። ሻወር እንኳን ባልወስድ ምን አለበት ልብስ ብቀይር።
ኃይሉ እምቢ አልከኝ ማለት ነው? አላርፍ አልክ ማለት ነው?
ቲና በጣም ነው የሚሸተው። ላብላብ ብያለሁ። መቀየር አለብኝ።
እኔ አምጥቼልህ እኮ እዚህ ሳሎን መቀየር ትችላለህ።
ከመጀመሪያው ነው ሳሎን ላይ ልብስ የምቀይረው። ምን እያልሽ ነው?
ከላይ ብቻ አይደል የምቀይረው? ምን አለ ታዲያ ሳሎን ብትቀይር?
ከላይ ብቻ አይደለም የምቀይረው፣ ሙሉ ልብስ ነው የምቀይረው። ምን እየፈለግሽ ነው?
ምንም እየፈለግኩ አይደለም። በቃ እሺ ቶሎ ቀይርና ውጭ ሄደን ምግብ እንበላለን። ቤት ውስጥ ደህና ምግብ የለም።
ምግብ አያስፈልግም። እማጋ ቶሎ መድረስ አለብኝ።
አንተ ልጅ ምግብ ከበላ ስንት ጊዜ ሆነ እንዴ? ያኔ እንኳን እሺ እማማ ስላልተገኙ ነው የማትበላው። አሁን እኮ እማማ ተገኝተዋል። ለምን ነው የማትበላው?
እነ ሳራም እዛ ነው ያሉት። እኔ መሄድ አለብኝ። እኔ ስሄድ እነሱ መሄድ አለባቸው፣ ማረፍ አለባቸው።
ብዙም አትቆይም፣ ቶሎ ነው የምንመለሰው። እኔ እኮ ትመጣለህ ብዬ ስላላሰብኩ ነው እንጂ ደህና ምግብ ሰርቼ እጠብቅ ነበር።
ችግር የለውም። ቤት ያለውን አቅርቢ።
ኃይሉ እያናደድከኝ ነው ወይስ ግብዣ ያነቃው ነው?
አይደለም ውዴ፣ እማ ጋር መሄድ ስላለብኝ ብቻ ነው።
ትሄዳለህ እኮ፣ እኔ አትሄድም አላልኩም። ይልቅ ሰዓታችንን አንግደል። ቶሎ ቶሎ ቀይርና እንውጣ።
እሺ፣ አንቺም የማን ልብስ አዘጋጂ።
እሺ አዘጋጃለሁ። አንተ ብቻ ቶሎ ቀይረና። የት አባቱ ተደብቆ ነው? መኝታ ቤት መግባት አልነበረበትም ነበር። ወይኔ ምን ይሻለኛል? ደግሞ ልብሱን ማዘጋጀት አለብኝ። በቃ ላዘጋጅ።
ጨረሽ እንዴ?
አዎ ጨርሻለሁ።
ቶሎ በይሽ እንዳይረፍድብን።
እሺ በቃ ከስር መልበስ ብቻ ነው።
Peace አንቺ ወጣ ባልሽ?
አልወጣም። እዛው
አስወጪዋ። ታፍኜ ልሞት እኮ ነው።
ትንሽ ታገስ። ሁለታችንም ልንወጣ ነው። እኔም ልብስ ቀይሬ ልወጣ ነው።
ደግሞ ከፍቅርሽ ጋር ልትሄዱ ምግብ ልጋብዥው?
የትም እንሂድ የትም አንተ አይመለከትህም። ይኸውልህ የምንገናኝ ከሆነ ውጪ እንገናኛለን። እዚህ ቤት ድረስ መምጣት አይጠበቅብህም።
አሁን ስለዚህ ነገር አሁን የሚያሳስብሽ ነገር ሆኖ ስለምንገናኝበት ቦታ አያሳስብሽ። አሁን ፍቅርሽ እየጠበቅሽ ነው። ሂጂ። እኔም ከመሞቴ በፊት ከዚህ ውስጥ ልውጣ። አረ በፈጠረሽ ከኔ ጋር ከምትጨቃጨቂ ብትሄጂ ይሻላል። ደግሞ ስቆይበት ሰውዬሽ ሌላ ነገር እንዳያስብ።
ከወጣን በኋላ በሩን አልዘጋውም። ቁልፉን ላይ አስቀምጥልሃለሁ። ቆልፍና የሆነች ምንጣፍ አለች፣ እሱ ስር አስቀምጥ። ትሰማኛለህ? ይዘኸው እንዳትሄድ።
አንቺ መሰልኩሽ እኔ የሰው ንብረት ይዤ የምጠፋው?
ማለት
አንቺ ልጅ ቀጥ ብዬ ነው የምወጣው። ከዚህ በላይ እዚህ መቆየት አልችልም።
እሺ ሄዳለሁ። አትጩ።
ቶሎ በይ፣ አታፍጥጪብኝ ሂጂ።
ይኸውልህ ያልኩህን እንዳትረሳ።
አልረሳም፣ ሂጂ።
ምንድን ነው የዚህን ያክል ሰዓት መቆየት? የቀየርሽው ልብስ የለም። ምንድን ነው የዚህን ያክል?
እዛ ተወሽቆብኝ ቁም ሳጥን ውስጥ እሱን ሳወጣ ነው የቆየሁብህ። ከሌሎቹ ልብሶች እኮ ይሄ ስለሚሻለኝ ብዬ ነው።
ፊት ለፊት ያገኘሽውን ልብስ አትለብሽም ነበር? በእሺ፣ ለማንኛውም እንሂድ፣ ሰዓት ረፍዷል።
እሺ በቃ ልብሱን እኔ ይዤ እወጣለሁ።
ችግር የለውም ሂጂ፣ አንቺ ቀይረሽ ነይ፣ እኔ ይዘዋለሁ።
እሺ።
ቁልፉ እንዳትረሹ። ለማንኛውም።
እሺ አልረሳም።
ቤቱን አጽድተው አታውቅም እንዴ? አዋራ በአዋራ አደረገችኝ እኮ። ለነገሩ በየትኛው ሙያ ታጸደዋለች። አሁን እዚህ ጊዜ ማቃጠል ያለብኝ አይመስለኝም። ሀብሉ እዚህ ያለ አይመስለኝም። ቀስ ብዬ መሄድ አለብኝ አሁን ከዚህ። እነዚህ ሰዎች ደግሞ ምንድን ነው በቀን 24 ጊዜ የሚደውሉልኝ? የቻልኩትን እያደረግኩ ነው። ምን አይነት ደንቆሮ ናቸው? ኧረ ውይ ዴ Hello፣ አላየሁትም ነበረ፣ አላገኘሁትም። እኔ እሺ ምን ላድርግ? ይኸው ቀን ከሌት እየፈለግኩት ነው። ምንም አያሳስባችሁ፣ እኔ ራሴ ባላችሁ ቀን አመጣላችኋለሁ። እናንተም ግን አስሬ እየደወላችሁ ስራ ባታስፈቱኝ ጥሩ ነው። ማለቴ እናንተ በምትደውሉበት ሰዓት ሀብሉ ያለበት ቤት ልሆን እችላለሁ። እኔው ራሴ ደውዬ አሳውቃችኋለሁ። እሺ፣ በጊዜ ፈልጌ አመጣዋለሁ። በል ቻው። ቻው ቢለኝ እንኳን ምን አለበት? ቆይ የማደርገው እኔ ነኝ የማውቀው።
ለራስሽ ብይ፣ እኔ በእጄ እየበላሁ ነው።
እንዴ በጣም ተጎድተሃል እኮ። እንካ መብላት አለብህ። እጄን አታድክመኝ።
ካሁን በኋላ እንዳታጎርሽኝ።
አንቺ ለራስሽ ብይ፣ ምንም አልበላሽም እኮ።
ስለ እኔ መብላት አያሳስብ፣ እኔ ይበቃኛል። ምግብ ከበላ ስንት ቀን እንደሆነ ታውቃለህ?
ኧረ ቲና ምን ሆነሻል? ለራስሽ ብይ፣ እያስጨነቅሽኝ እኮ ነው።
ይቺን ብቻ ጉረስ፣ ይቺን ብቻ።
ኧረ ቲና እሱን እንኳን ለራስሽ ጉረሽ፣ እኔ ሌላ ታጎርሽኛለሽ።
ያነሳሁት ላንተ ነው። በል ጉረስ። ውሃ ጠጣበት፣ ይወራረድልሃል።
ዛሬ ግን በሰላም ነው? እንክብካቤ አብዛሽብኝ።
ምን ነው ሌላ ቀን አልንከባከብህ?
ትንከባከብኛለሽ አውቃለሁ። አይ የአሁኑ ተለየ ብዬ ነው። ጉርሻሽ ራሱ በላይ በላይ እያስጨነቀኝ ነው።
ያው በጉርሻ ያስጨነቅኩ ምንም በልተህ ስለማታውቅ ነው።
እኔን ይሞታል ተብለሽ ተንከባከቢ የተባልሽ ነው ይመስለው።
ማንም ምንም አላለኝም፣ ዝም ብዬ ነው።
በሰላም ነው? ደህና ነሽ?
ደህና ነኝ። የበላሁት ምግብ አልተስማማኝም መሰለኝ፣ ሆዴን እየቆረጠኝ ነው።
ምንም ሳትበይ?
ያው ሁለት ሶስትም ቢሆን ጎርሻለሁ። እሱ ነው መሰለኝ።
አይ እኔማ ደግሜ ላጎርስሽ ነበር።
ችግር የለውም፣ ለራሱ ጉረስ፣ እኔ ይበቃኛል።
እሺ ምን ይምጣልሽ?
ምንም አልፈልግም። ወደ መጸዳጃ ቤት ደርሼ ልምጣ።
እሺ።
እንዴ የት አለ? ሳይመጣ ነው መጥቻለሁ የሚለኝ። የት ሄዶ ነው? እንዴ ምን እያደረክ ነው? እየጎዳኸኝ እኮ ነው።
ገና ምን ተጎዳሽ?
ቅዱስ በፈጠረ እጅህን አንሳልኝ። እየጎዳኸኝ እኮ ነው።
አሁን ወሬሽን ትተሽ የምልሽን በደንብ አድምጪ። እየሰማሽኝ ነው?
አዎ እየሰማሁ ነው።
የሆነ ጊዜ የሰጠሁሽን ሀብል ከየትም ፈልገሽ ታመጪዋለሽ።
ስለ ምን ሀብል ነው የምታወራው?
ባላወቀ አትሁኚ። አንገትሽ ላይ ያደረግኩልሽን የእናቴ ስጦታ ነው ያልኩሽን ሀብል ነው የምልሽ።
ቅዱስ ስለምትለው ሀብል ምንም የማውቀው ነገር የለም። አንገቴን ልቀቀኝ፣ እያሳመምከኝ ነው።
ቲና እያናደድሽኝ ነው። ስለ የትኛው ሀብል እንደማወራሽ ጠንቅቀሽ ታውቂያለሽ። አሁን የምልሽን ቶሎ አድርጊልኝ።
እሺ አንገቴን ልቀቀኝና በስነ ስርዓት ተቀምጠን እናውራ። ወይኔ
እንኳን ደስ አላችሁ። ወይዘሮ ማድረግ ነቅተዋል።
የምርሽን ነው ዶክተር?
በጣም ነው የማመሰግነው ዶክተር።
ምንም አይደል።
ገብተን ማየት እንችላለን አይደል?
ትችላላችሁ።
እሺ፣ እናመሰግናለን። እንዴት ነው ደስ የሚለው! ፈጣሪ ሆይ ተመስገን። አንተ ምን ይሳናሃል?
ፈጣሪ ሆይ ተመስገን። ምን ይሳንካል? ለምን አሉ ደውዬ ልንገራቸው። ስልኩ አይሰራም።
ደግመህ ደውልለት፣ ኔትወርክ ይሆናል። አይሰራም።
ስልኩ አይሰራም።
ምን ሆኖ ይሆን?
ምናልባት ስልኩ ቻርጅ ዘግቶ ይሆናል።
ቆይ እስኪ እኔ ለቲና ልሞክርላት።
ሆስፒታል ላይ ያየኋት መስሎኝ እየጠየኳት ነበር።
አዎ ባለቤቴ ናት። ቲና ተዋወቂው። እማን ሆስፒታል ያመጣት እሱ ነው።
ኦ በጣም ደስ ይላል። እሷ እኮ አላየሁህም እያለች እየተከራከረች ነበር። ባለቤት ናት ማለት ነው?
አዎ።
ቲና እባላለሁ።
ቅዱስ እባላለሁ።
አሞሻል ብዬ ምግቡን ጥዬ ነው የመጣሁት።
ደህና ነኝ። ፊቴን ስታጠብ ቀለል ይለኛል።
እሺ ምግብ አዘን እየበላን ነበር፣ አልተስማማትም ነበር። ለምን አትቀላቀልም?
ደስ ይለኛል።
በቃ በሉ። ለማንኛውም ከዚህ እንውጣ።
እናንተ ሂዱ፣ እኔ እመጣለሁ።
ቲናዬ ደህና አይደለሽም እንዴ?
ደህና ነኝ። ፊቴን ታጥቤ እመጣለሁ። ውሃ አላስነካውም። እመጣለሁ። ሂዱ።
እሺ ልጠብቅሽ?
ችግር የለውም። ደህና ነኝ። ሂዱ፣ እመጣለሁ።
እሺ እንዳትቆይ።
ቲና ምንድን ነው የሚሻልሽ?
ቆይ ስለ የትኛው ሀብል ነው የሚያወራው? የሆነ ጊዜ የሰጠኝ ሀብል ነው እንዴ? ከሱ ሌላ ምንም የሰጠኝ ሀብል የለም። እርግጠኛ ነኝ እሱ ነው።
ዶክተሯ እንግዲህ ከቀን ወደ ቀን ይሻላችኋል ብላናለች። ትንሽም ቢሆን ብቻ ተስፋ አለ።
አይዞን፣ ነቅተው ወደ ቀድሞ ጤንነታቸው ይመለሳል።
ተስፋ አደርጋለሁ። ይመስለኛል የመጀመሪያ ህመሟ ነው እንደዚህ ያደረጋት።
መጀመሪያ አሟቸው ነበር ማለት ነው?
አዎ አሟት ነበር። ደም ግፊት ነበረባት። በቅርብ ጊዜ ወድቃ እቤት ጠረጴዛ መቷት የቅርብ ጊዜ ትውስቷን አታ ነበር።
ኦ በጣም ነው የሚገርመው። ያኔም እኮ ሳገኛቸው ምንም ነገር አላውቅም ሲሉኝ ጠርጥሬ ነበር። እንዳመማቸው ገብቶኝ ነበር።
በጣም ነው የታመመችው። የእኔ ቸልተኝነት ነው እንደዚህ ያደረጋት። አንተን ግን በጣም ነው የማመሰግነው በዚህ አጋጣሚ።
ማንም ሰው ማድረግ የሚችለውን ያደረግኩት ያን ያህል የሚካበድ አይደለም። ውለታ አለብኝ ብለህ ሌላ ነገር ለማድረግ አትሞክርሽ። አንተም ብትሆን ማድረግ የሚችለውን ነገር ነው ያደረግኩት።
ምን ነው በሰላም ነው? ደህና ነሽ?
ደህና ነኝ።
ትንሽ አትበይም?
አሞኛል ብለሽ ምግብ መተው የለብሽ። ደግመሽ ብትበይበት በጣም ይሻልሻል።
አይ ይቅርብኝ። ሀይሉ ይልቅ ቶሎ ቶሎ ብሉና ሆስፒታል መሄድ አለብን። ቶሎ ተነሱ።
እሺ እንሄዳለን። ምን ጨመር ቅዱስ?
ምንም አያስፈልግም፣ ይበቃል።
ቲናዬ አንቺ ለምን ትኩስ ነገር አትወስጂም?
ሀይሉ ምንም ነገር አያስፈልገኝም። ይልቅ ቶሎ ቶሎ ብላና እንሂድ።
እሺ።
በዚህ አያያዜ መቼም ሀብሉን በእጄ አላስገባም። ሰዎቹ ደግሞ አስሬ እየደወሉ ነው የሚያስፈራሩኝ።
እስካልሰጠች ድረስ መቼም ቢሆን አይተውም። ቆይ ደግሞ በቤተሰብ እያስፈራሩኝ ነው ምናምን ብለኛል አይደል?
አዎ። እሺ ምንድን ነው የማደርገው? ደግሞ የሰጡኝ ቀን እኮ እየደረሰ ነው።
እኔ እኮ እስካሁን ድረስ ምንም ያልገባኝ ነገር ቢኖር ቆይ ሀብሉ ቲና ጋር ምን ይሰራል ነው?
ያኔ ማስቀመጥበትን ቦታ ሳጣ እሷ ጋር።
የምን ሀብል ነው ቅዱስ?
ምነግርሽን በደንብ አድምጪ።
እሺ ምንድን ነው አስጨንቀኝ እኮ።
ቲና፣ ምንም ያስጨንቅ ነገር አይደለም። የምነግርሽን ልብ ብለሽ አድምጪ።
እሺ።
ይሄን ሀብል አንገትሽ ላይ ያስርልሻለሁ እና መቼም ቢሆን እንዳታወልቂው። ማንም ሰው ደግሞ እንዳየው በልብስሽ ሸፍኝልኝ። እሺ?
እንዴ ምንድን ነው ቅዱስ? የሰው ነው እንዴ?
ቲና፣ ምንድን ነው አስር አይነት ጥያቄ የምትጠይቂኝ? የሰው አይደለም የእናቴ ስጦታ ነው። ግን በቃ ማንም ሰው እንዲያየው ስለማልፈልግ ነው እና በልብስሽ ሸፍኝ፣ ሌባም እንዳይሰርቅሽ።
እሺ እኔ እኮ በጣም ስታስጨንቀኝ ግራ ገብቶኝ ነው።
በደንብ እያስጠነቀቅኩሽ ነው። አደራሽ፣ የእናቴ ውድ ስጦታዬ ነው። ማንም ሰው እንዳያየው እና ለማንም እንዳትሰጪ በልብስሽ ሸፍነሽ ያዢው።
እሺ በደንብ እጠነቀቅለታለሁ። አንቺ ዛሬ ኃይሉ ባይመጣ ኖሮ አንቆ ነበር የሚገለኝ እኮ።
ባክሽ አይገልሽም፣ ሊያስፈራራሽ ፈልጎ ነው። እንዴት ነው በዛ ጠራራ ሰዓት ሊገልሽ የሚመጣው? ባክሽ የማይባል ነገር አትበይ።
ዮዲት፣ አንቺ ቅዱስን አታውቅም። ስለ ምንም ነገር ጉዳዩ አይደለም። ማሰቢያ የሚባል ነገር አልፈጠረበትም እኮ።
የፈለገ ጨካኝ ቢሆን በዛ ሰዓት አያደርገውም። ደግሞስ አንቺ ጋር የፈለገው እቃ እያለ እንዴት ያደርገዋል ብለሽ አሰብሽ?
መተንፈሻ እኮ ነው ያሰጣኝ ዮዲት።
ሊያስፈራራሽ ነው እንጂ አያደርገው። ይልቅ ስለ ሀብሉ ንገሪኝ።
ከእናቴ ስጠኝ ውድ ስጦታ ነው ያለኝ። ከአንገትሽ መቼም እንዳታወጪው ሰው እንዳያየው እንደዛ ነው ያለኝ።
መቼም ቢሆን ከአንገትሽ እንዳይወጣ ማንም እንዳያየው። ለምን በዚህ ልክ አስጨነቀው? ምን አይነት ሀብል ቢሆን ነው?
ትንሽዬ ነገር ነው። በጣም ነው ግን የሚያምረው።
አልማዝ ነገር ነው ያንጸባርቃል።
አልማዝ አይመስለኝም። የሚያንጸባርቅ ነገር የለውም። ካየሁት ራሱ በጣም ቆይቷል እኮ። ከታሰረ በኋላ አድርጌው አላውቅም።
ቲና፣ ይሄ ነገር ትንሽ ነገር አይመስለኝም። ምክንያቱም ከእስር እንደተፈታ ትልቅ ነገር ባይሆን ኖሮ እሱም ብሎ በእግር በፈረስ ሊያስፈልግ አይመጣም ነበረ።
ልክ ነሽ። ካለ ምክንያት እንደዛ አላስጠነቀቀኝም። ቀላል ነገር አይመስለኝም።
እሺ፣ ሀብሉ በእጅሽ አለ? የትም አልጣልሽውም?
ይኖራል። አውልቄ ካስቀመጥኩበት ቦታ ድጋሚ አላነሳሁትም።
አስተማማኝ ቦታ ነው ያስቀመጥሽው? ማለቴ ዝም ብለሽ የትም ቦታ አስቀምጠሽው እንዳይሆን።
ይኖራል። አደራ ስላለኝ ለማንኛውም ብዬ ደህና ቦታ ነው ያስቀመጥኩት።
እንደዛ ከሆነ እሺ።
እኔ የምልሽ ሀብሉን ሰርቆት ቢሆንስ? አንገትሽ ላይ ማንም ሰው እንዳያያለኝ ለዛ ቢሆንስ?
የእናቴ ውድ ስጦታ ነው አለኝ አላልሽም እንዴ?
ዮዲት፣ 100% እርግጠኛ ነኝ ከእናቱ የተሰጠው ስጦታ አይደለም። እንዴ ከእናቱ የተሰጠው ስጦታ ከሆነ ማንም ሰው እንዳያየው ተጠንቀቂ፣ ይሄ ሁሉ ነገር ያደርገኝ ነበር። ደግሞ ሌላውን ተይው፣ ከእስር ቤት ወጥቶ አሁን ይሄንን ሀብል ለዚች ሀብል ብሎ ሊፈልግ ይመጣ ነበረ? አይመስለኝም።
እና ሰርቆት ነው እያልሽኝ ነው?
አዎ እርግጠኛ ነኝ ሰርቆ ነው። ሲጀመር የታሰረበት ምክንያት ያልነገሩኝ ለዛ ነው። ደግሞ እንዳልሽው ሀብሉም ውድ ነገር ሳይሆን አይቀርም።
ኦ ቅዱሴ፣ አንተ ነህ እንዴ?
እንዴት ነህ? እንዴት ናችሁ?
ይመስገን ደህና ነን።
ማዘር እንዴት ናት?
ደህና ናት፣ ተኝታለች።
እንዴት ነው? ብዙ ለውጥ አላት?
ይመስገን አላት።
ቲና ግን ከፊትሽ ትልቅ ችግር ነው እየገጠምሽ ያለው። ቅዱስ መቼም ቢሆን ሀብሉን ካልሰጠሽው የሚፋታሽ አይነት አይደለም። ህይወትሽን ነው የሚበጠብጠው።
ጠፋ ካልኩት ምን አባቱ ያመጣል?
ጠፋ ስትዩ ዝም ብሎ አምኖ የሚቀበል ነው የሚመስልሽ? ከየትም ጉድጓድ ቢሆን ፈልገሽ አምጪ ነው የሚልሽ እንጂ በቀላሉማ አይፋታሽም።
አላውቅም። ሀብሉን ግን ዝም ብዬ አንስቼ አልሰጥም።
ካመነሽማ ጥሩ ነው። እንዳወራሹ ከሆነ ግን ሰውየው በቀላሉ የሚፋታሽ አይነት አይደለም።
እስኪ እናያለን።
ከአንዱ ችግር ልትወጪ ስትይ ደግሞ ወደ ሌላ ችግር።
መች ከሌላ ችግር ወጣው? ይኸው እናትየው ነቅቶ የለ።
እሱማ የድሮ ባልሽም ጭምር ችግር ነው። ይሄኔ ባያግዛቸው ኖሮ በችጋር ያልቁ ነበረ። ወይ አንቺ ደግሞ አርቀሽ ጥለሻቸው ቢሆን ኖሮ።
አርቄማ ጥያቸው ነበር። እያነፈነፉ የሆነ ቦታ አግኝቷቸው ነው እንጂ።
እዚህ ድረስ መምጣት አልነበረብህም። ስራ አንትተህ ምንም ስራ አሰራም ነበር ነው ወይስ?
ስራ ፈትቻለሁ። ቤት ነው ያለሁት።
በዚህ ጊዜ ያለ ስራ መቀመጥ በጣም ከባድ ነው።
የሆነ ድርጅት ላይ እሰራ ነበር። ድርጅቱም ከሰረና ተዘጋ። ከዛ በኋላ ምንም አይነት ስራ የለኝም። አልፎ አልፎ ከጓደኞቼ ጋር ነው የምውለው።
ሰሞኑን እኛ ጋር የወጣ ሰራተኛ አለ። ማዘር ደህና ትሁንና check እናደርጋለን።
በጣም ነው ደስ የሚለኝ። አየህ ፈጣሪ አምላክ ሁሉን ነገር በምክንያት የሚያደርገው ትክክል ስለሆነ ነው።
ያንተማ ውለታ እንደዚህ በቀልድ የሚተው አይደለም።
አይ አንተ ከዚህ የበለጠ ውለታ መመለስ አለ? ስራ በመፈለግ ስንት ቀን ተንከራተትኩ መሰለህ።
እንዴት ዋላችሁ? ማዘር እንዴት ናቸው?
ደህና ናት፣ እንቅልፍ ተኝታለች።
እሺ እኔ ገብቼ የላቸው።
እሺ።
እስካሁን መቆየት አልነበረብኝም። ሌላ ነገር እኮ ነው የሚያስበው።
እባክሽ ተያቸው። እዚህ ደግሞ ምን አባቱ ይሰራል? ቆይ እኔ በየሄድኩበት እንደ ጭራ ነው የሚከተለኝ።
ምንድን ነው አሁን እኔ እንመለስ ልትይ ነው? ኃይሉ እኮ አይቶናል።
እባክሽ ተያቸው። እንዴት ዋላችሁ?
እንዴት ነው ኃይሉ?
እንግዳ መቀበያው ጋር ብታርፉ አይሻላችሁም ነበር?
ሄዳችሁ ብትቀመጡ አይሻልም?
አይ ችግር የለውም። ማዘር እንዴት ናቸው?
ይመስገን ደህና ናት።
እንዴት ናችሁ?
ሳራ እንዴት ነሽ?
ቲና አንቺ ሄደሽ አረፍ በይ።
እንዲሁ ይሻለኛል።
ደህና ነሽ ቲና?
ደህና ነኝ። ለምን መጸዳጃ ቤት አልሄድም? መጣሁ። መጸዳጃ ቤት ደርሼ።
ልከተልሽ?
ማንም አያስፈልገኝም።
ልጅቷ ምን ሆናለች? ምን ሆና ነው?
አሞኛል እያለች ነበረ። ለዛ ይሆናል።
Hello ዮዲት፣ አዎ ገና መግባቴ ነው። ገና አሁን ነው የገባሁት። እሺ እፈልገዋለሁ። ትዬ በጣም ተጨነቅሽ እኮ። እኔስ መች ቀለድኩኝ? እሺ በደንብ እፈልገዋለሁ። ጨቀጨቅሽኝ እኮ ዮዲት። እሱ ራሱ አስቀምጭ ብሎ ሲሰጠኝ እንዳንቺ አልተጨነቅም። እሺ እሺ እሺ፣ አልቀለድኩም። እሺ እፈልገዋለሁ።